ጥልቆችም ተነዋወጡ፣ ውኆችም ጮኹ፣ ጥልቆችም ተነዋወጡ፣ ውኆችም ጮኹ። ርእዮከ ማያት እግዚኦ፣ ርእዮከ ማያት ወፈርሁ፣ ርእዮከ ማያት እግዚኦ፣ ርእዮከ ማያት ወፈርሁ። ደንገፁ ቀላያተ ማያት ወድምፀ ማያቲሆሙ። ደንገፁ ቀላያተ ማያት ወድምፀ ማያቲሆሙ። ደንገፁ ቀላያተ ማያት ወድምፀ ማያቲሆሙ። ደንገፁ ቀላያተ ማያት ወድምፀ ማያቲሆሙ።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ፣ ሁላችሁ ሕዝበ ክርስቲያን እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የቅዱሳን አባቶቻችን አምላክ ስሙ ዛሬም ዘወትርም በቅዱሳን ሁሉ አንደበት የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን። እንኳን ለብርሃነ ጥምቀቱ በሰላም አደረሰን። እንግዲህ ይህንንም ታላቅ በዓል ነው በዓለ ጥምቀት። እንደ በዓለ ልደቱ ሁሉ እንግዲህ እኛ በከተማው ባማረ በደመቀ ሁኔታ እናከብረዋለን። የጥምቀት ቦታ ተከልክለው፣ ባህረ ጥምቀት ተከልክለው ደግሞ እንደዚሁ በሀዘን የሚያሳልፉት ወገኖቻችንም አሉ። ይህንንም እያሰብን እንግዲህ እግዚአብሔር እንደው መልካሙን ዘመን እንዲያመጣልን፣ የኢትዮጵያን የመከራ ዘመን እንዲያሳጥርልን፣ እንደው ታቦታቱ ፊት ስንቆም ይህንን እያሰብን እንደው በዳር ድንበር ላይ በዳር ሀገር ላይ ያሉ ክርስቲያኖችን መከራ እግዚአብሔር እንዲያቀልልን፣ የሀገራችንን ትንሣኤ እንዲያፈጥንልን፣ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ በታቦታቱ ፊት ስንቆም እንደው በጸሎታችን እያሳሰብን አዳርን ባህረ ጥምቀት ወርደን ስናድር እንደው እግዚአብሔር በምሕረት ዓይኑ እንዲመለከተን ስለ ቅዱሳኑ ብሎ ይቅር እንዲለን በጸሎት እያሳሰብን እንድናድር እንድንሰነብት ለማሳሰብ እወዳለሁኝ። እንግዲህ ጥር 10 እና 11ን አንድ ላይ አደርገዋለሁኝ። በዓለ ጥምቀት ነው። በዚህ በሁለቱ ቀናት ውስጥ የሚውሉትን የቅዱሳን ታሪክም እኔ ላወሳው አልወደድኩም ለጊዜው። ስለዚህ ወይ በ12 ማታ ከ10 ጀምሮ በ10 በ11 የሚከብሩ የእነ አቡነ ሐራ ድንግል እረፍታቸው ነው በ11። ሌሎችም ታላላቅ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። እንግዲህ ወይ ዕለቱን ከበዓለ ጥምቀቱ በኋላ በ11 ከሰዓት ገድላቸውን እናየዋለን። ዞሮ በንባብ ማሰማት አይቀርም ገድላቸውን። ዕለቱ ላይ ግን ምናልባት ላይደርስ ይችላል። በጌታችን ዘጠኝ አበይትና ዘጠኝ ንዑሳን በዓላት ላይ አጠቃላይ 18 በዓላት አሉ። በተለይም በእነዚህ በዘጠኙ አበይት በዓላት ወቅት ገድለ ቅዱሳኑን ከማየት ይልቅ የራሱን የጌታችንን በዓል የሚመለከተውን በንባብ እያወሱ መዋሉ አግባብ ነው ብዬ አምናለሁ። በእኔ ከስርዓተ ቤተክርስቲያን አንጻር እንዴት ይታያል የሚለውን ወደፊት አባቶቻችንን እንጠይቃለን። እንደ እኔ አብይ ጾም ወቅት ላይ ራሱ የክርስቶስ መከራ ብቻ የሚታሰብበት ሆኖ ቢውል ደስ ይለኛል። እንደ እኔ ሰሞነ ሕማማት ሲሆን ደግሞ የባሰ ጠንከር ይላል እና አባቶቻችን ዋሻ ገብተው በዓት አጽንተው ሰውነታቸውን የክርስቶስን መከራ እያሰቡ፣ በጥፊ መመታቱን እያሰቡ ድንጋይ ጨብጠው ግራና ቀኝ ጉንጫቸውን ይህን ያህል ጊዜ መተው ይላል እና አጥንታቸው እስኪደቅ ድረስ ራሳቸውን በመከራ ያጸኑ ነበረ ይላል። እኛ በእነሱ ደረጃ ያለውን ተጋድሎ ለተዘክሮ ካልሆነ በቀር እኛ በዛ ደረጃ እንትን ባንልም ግን በጌታችን በዓላት ወቅት በተለይም በዚህ በአብይ ጾም ወቅት ራሱ ገድለ ቅዱሳንን ትተን ራሱን የክርስቶስን መከራ ብቻ ብናስበው፣ በእርግጥ በገድለ ቅዱሳን ውስጥ የሚመሰገን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቢሆንም በበዓላቶቹ ወቅት የራሱን የሚመለከት ንባባት ብቻ እየተነበቡ ወንጌሉም ዓመቱን ሙሉ ስለ ክርስቶስ ነው የሚሰበከው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በዓላቶች ወቅት ላይ ግን የቅዱሳንን በዓል ደርቦ መሄዱ፣ ለምሳሌ ልደት ዕለት ስለ ጌታችን ልደት እንጂ ስለ ሌሎቹ ልደት መነገሩ ለእኔ እንደ ግል ነው። እንደ ስርዓተ ቤተክርስቲያን ወደፊት ገና አባቶችን እንጠይቃለን። ለእኔ ግን እንደ ግል የራሱን የክርስቶስን መከራ ከሆነ በዓለ አብይ ጾሙ ላይ ከሆነ መከራውን፣ በዓለ ልደቱ ላይ ከሆነ ስለ ክርስቶስ መወለድ የሚወራበት ወቅት ነው ብዬ አምናለሁኝ። ስለዚህ ከዚህ አንጻር ጥር 10 ቀንና ጥር 11 የሚውሉትን ስለ እነዚህ ሁለቱ ቀናት ውስጥ የጌታችንን ምንባባት የሚመለከቱ ምንባባትን ከአራት መጽሐፍት ላይ በንባብ አሰማችኋለሁ። ስለዚህ በእነዚህ ሁለት ቀናት ውስጥ የሚውሉትን ቅዱሳን ለዛሬ በይደር አቆያቸዋለሁ ማለት ነው። በ11 ለምሳሌ አቡነ ሐራ ድንግል እና ሌሎችም ታላላቅ ቅዱሳን በእረፍታቸው ታስበው ይውላሉ። ነገር ግን ወይ በዓለ ጥምቀቱ ከታቦታቱ ከገቡ በኋላ በ11 ከሰዓት በኋላ እናያቸዋለን አንድ ላይ ሁሉንም። ለዛሬ ግን ለጥር 10 እና ለ11 ብዬ ያዘጋጀሁት ንባብ ላይ የጌታችንን በዓለ ጥምቀት ብቻ የሚመለከቱ ንባባት ናቸው። ለዚህም ከመጽሐፈ ስንክሳሩ ጀምራለሁ። ወደ ተአምረ ኢየሱስ ሄደን ተአምረ ኢየሱስ እናያለን። ተአምረ ማርያም ላይም ስለ በዓለ ጥምቀት የተጻፈው እናያለን። እንደዚሁም የመጥምቁ ቅዱስ ዮሐንስ ገድል ላይም እንደዚሁ የተጻፈውን ስለ በዓለ ጥምቀት እሱን እናያለን። በተለይ መጥምቀ መለኮት ቅዱስ ዮሐንስ ገድል ላይ በጥምቀት ወቅት ጌታችንና ዮሐንስ ምን እንደተነጋገሩ በደንብ በጥልቀት ይዳስሳልና ደስ በሚል ሁኔታ እዛ ላይ ተቀምጧል። እሱን በንባብ አሰማችኋለሁኝ። ሲነጋገሩ ዮሐንስ አላጠምቅም አምላኬን፣ ሌሎቹም በአንተ ስም ነው የማጠምቀው፣ አንተን ግን በማን ስም አጠምቅሃለሁ እያለ ከጌታችን ጋር ሲከራከር፣ ጌታችን ደግሞ እንዲህ ብለህ አጥምቀኝ እያለ ያዘዋል፣ እንዴት ብሎ ማጥመቅ እንዳለበት። እና እዛ ጋር የሚያደርጉት ንግግር በራሱ በጣም ልቦናን የሚመስጥ ነው እና በጣም ትልቅ ሚስጥር፣ ደስ የሚል እንትና ሚስጥር አለው። እሱን በንባብ አሰማችኋለሁ። ከመጽሐፈ ስንክሳሩ ጀምራለሁ። በድጋሚ መልካም የጥምቀት በዓል ይሁንልን። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ወደ ንባቡ እገባለሁኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 10 ቀን በዚህች ዕለት ምንም ምን መብልን ሳይቀምሱ ምዕመናን ሁሉ እስከ ምሽት ይጾሙ ዘንድ ከእኛ አስቀድመው የነበሩ ታላላቅ ሊቃውንት የቤተ ክርስቲያን መምህራን ስርዓትን ሰሩ። በምሽትም ቢሆን በታላቁ ጾምም ከሚበላው በቀር ጥሉላትን እንዳይቀምሱ በዚህች ዕለት ምዕመናን እስከ ምሽት ድረስ እንዲጾሙ ያዘዙበት ምክንያት ይህ ነው። የልደትና የጥምቀት በዓል በረቡዕ ወይንም በአርብ ቀን ቢውል በበዓለ 50 የሚበላውን የጥሉላት መብል በጠዋት በመብላት ምዕመናን ሁሉ በዓሉን እንዲያከብሩ የከበሩ አባቶቻችን ሐዋርያት አዘዋል። እነዚህም ሁለቱ የእግዚአብሔር ታላላቅ በዓላቶቹ ናቸውና እኛም በዚህ በኃላፊው ዓለም ተድላ ደስታ ደስ የሚለን ለሌሎች እንዳይመስላቸው እንደ አይሁድና እንደ አረማውያን በዓል በመብልና በመጠጥ ብቻ እንዳናደርግ። ስለዚህ ከልደትና ከጥምቀት በዓል ዋዜማ ያሉትን ሁለቱን ዕለታት እንድንጾም አዘዙን። የልደትና የጥምቀት በዓል በረቡዕና በአርብ ላይ በሚሆን ጊዜ በረቡዕና በአርብ ፋንታ እንድንጾማቸው ይገባልና በእነዚህም ሁለት ስራ ይፈጸማል። የጾም ስራና የበዓል ማክበር ስራ ነው። እንዲሁም በግብፃውያን አብያተ ክርስቲያናት የተሰራ ነው። በይረሙን ወይንም በአይሁድ ሰንበት ቀንም ቢሆን ይህም ጌታ የተገለጸበት ጥር 10 ቀን ነው። በዋዜማው እስከ አርብ እስከ ምሽቱ ይጾሙ። አስቀድመን እንደተናገርን ጥሉላት አይብሉ። የልደትና የጥምቀት በዓል ሰኞ ቀን ቢውል በሰንበት ቀን ይጾሙ ዘንድ አይቻልም። ነገር ግን ጥሉላትን ከመብላት ይቆጠቡ። በጥምቀትም ዕለት ከእኩለ ሌሊት በፊት ተነስተው በውሃ ላይ ይጸልዩና ይጠመቁ። ሕፃናትም በሚጠመቁ ጊዜ በውሃ እንዳይገድፉ ካህናቱም ከመንታ በፊት ቀድሰው ቁርባንን ያሳርጉ። እጅግም ማልደው በጠዋት ከቤተ ክርስቲያን ይውጡ። በከበረ ሥርዓታቸው ጌቶቻችን ሐዋርያት እንዳዘዙን። የመለካውያን ወገኖች ግን የልደትና የጥምቀት ዋዜማ በቅዳሜ ቀን ወይንም በእሁድ ቀን ቢሆን በ3 ሰዓት ይቀድሳሉ። ከወደዱም የተባረከ ኅብስት ተመግበው ውሃ ይጠጣሉ። ከዚህም በኋላ ካህናቱ በቤተ ክርስቲያን ውስጥ ሆነው በየሰዓቱ በመጸለይ ለበዓሉ የሚገባውን የነቢያትን ትንቢት ያነባሉ። በዚህም ቀን በምሽት ይኸውም ጥር 10 ቀን ነው፣ በውሃው ላይ ይጸልያሉ። ይህም አባቶቻችን ሐዋርያት እንዳዘዙት አልሆነም፣ እርሳቸው የኤጲፋንያ በዓል እንዲያከብሩ አዘዋልና። ይኸውም መድኃኒታችን የተገለጠበት ካኑን በሚባል በሮም ሁለተኛ ወር በ7 ይኸውም ጥር 10 ቀን ነው። መለካውያን ግን የከበሩ አባቶች የቤተ ክርስቲያን መምህራን ያዘዙትን ይተላለፋሉ። በልደትና በጥምቀት በዓልም አርብም ረቡዕም ቢሆን አስቀድመው በእርሱ ፋንታ ሳይጾሙ በጠዋት ተነስተው ይበላሉና እኛም ከበደላችን ያነጻን ዘንድ በዮርዳኖስም ወንዝ እንደተገለጸ የጌትነቱን ክብር በልቦናችን ይገልጥልን ዘንድ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን እንለምነው። ጌትነት፣ ክብር፣ ስግደት ለእርሱ ይገባል። ከቸር አባቱ ጋራ ይቅር ባይ ከሆነ ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ አሚን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 11 ቀን በዚህች ዕለት የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአጥማቂው ዮሐንስ ዘንድ በዮርዳኖስ ውሃ ተጠመቀ። ይህችም ዕለት በዮናኒ ቋንቋ ኤጲፋንያ ትባላለች። ትርጓሜውም መለኮት የተገለጠበት ማለት ነው። ልዩ የሆነች የሦስትነቱ ምስጢር ገልጾባታልና። አብ ከሰማይ ሆኖ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት እያለ ሲመሰክር፣ ወልድም በዮርዳኖስ ወንዝ ቆሞ ሳለ መንፈስ ቅዱስም በነጭ ርግብ አምሳል በወልድ ራስ ላይ ሲቀመጥ ይህ አጥማቂው ዮሐንስ እንደመሰከረ እንዲህ ሲል ጌታችን ኢየሱስ ክርስቶስ ተጠምቆ ከውሃው በወጣ ጊዜ ወዲያውኑ ሰማይ ተከፈተ፣ መንፈስ ቅዱስም በርግብ አምሳል ወርዶ በጌታችን ራስ ላይ ተቀመጠ። ከዚያም ከሰማይም እንዲህ የሚል ቃል መጣ። ይህ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱንም ስሙት። በዚህች ዕለት ጌታችን ራሱን ገልጧልና ከዚህ በፊት 30 ዓመት ያህል ራሱን አልገለጠም ነበረ። በዚህች ዕለት ግን ለእስራኤል ልጆች ራሱን ገለጠ። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ብሎ መጥምቁ ዮሐንስ እንደገለጠው የከበረ ወንጌል ምስክር ሆነ። እኔ አላውቀውም ነበረ፣ ነገር ግን እስራኤል ያውቁት ዘንድ በውሃ ላጠምቅ ስለዚህ መጣሁ አለ። በዚህም በዓል የእግዚአብሔር ልጅ የክርስቶስ የጌትነቱ ክብር ተገልጧል። እርሱም የዓለሙን ሁሉ ኃጢአት ለማስወገድ የሚሰዋ የእግዚአብሔር አማናዊ በግ ነው። ስለዚህም ይህ በዓል በክርስቲያን ወገኖች ሁሉ ዘንድ የከበረና ከፍ ከፍ ያለ ስለሆነ በእርሱ የክብር ባለቤት ጌታችን ኢየሱስ ክርስቶስ በጥምቀቱ ባከበረው ውሃ ይነጹበታል። የተቀበሉትንም ንጽሕና ጠብቀው ቢኖሩ በውስጡ የኃጢአታቸውን ስርየት ያገኛሉ። ስለዚህም ከክፉ ነገር ሁሉ ትጠብቀን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስን የቸርነቱን ብዛት ልናመሰግን ይገባል። እርሱ ስለ እኛ ሰው ሆኖ ከኃጢአታችን አድኖናልና። ለእርሱም ከቸር አባቱ ሕይወት ከሆነ ከመንፈስ ቅዱስም ጋር ክብር፣ ምስጋና፣ ስግደት ይሁን ዛሬም ዘወትርም ለዘላለሙ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ዮሐንስ ከእስራኤል ልጆች ወገን ወደ እርሱ የመጡትን በዮርዳኖስ ውሃ ያጠምቅ ነበረ። ለደቀ መዛሙርቱም እንዲህ አላቸው፣ ገና በእናቴ ማኅፀን ሳለሁ ስለ መንጻት ብቻ በዮርዳኖስ ውሃ እንዳጠምቅ እግዚአብሔር አዞኝ ነበር። እነሆ ውሃውን ስመለከተው አንድ ጊዜ ይጎድላል፣ በሌላ ጊዜ ደግሞ ተመልሶ እንደ ተራራ ይቆለላል። ስለዚህም ነቢያት ስለ እርሱ ትንቢት የተናገሩለት ሕዝቡን ያድን ዘንድ የእግዚአብሔር በግ ወደዚህ ዓለም የመጣ መሆኑንና ይጠመቅም ዘንድ ወደ እኔ የሚመጣ መሆኑን ማወቅና መረዳት ይኖርብኛል አለ። ከዕለታትም በአንድ ቀን ዮሐንስ ሰዎችን ሲያጠምቅ የዮርዳኖስ ውሃ ሲጎድል ዳግም ተመልሶ ሲሞላ አየው። ውሃውም ልክ በእሳት እንዳፈሉት ሞቀ፣ ተኮሰ። እርሱ ግን እጁን ፈጥኖ ከውሃው ውስጥ አወጣና እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ወደዚህ ዓለም መጣ። እርሱ ከእኔ በኋላ ቢመጣም ቃሉ ከእኔ በፊት የነበረ ነው በማለት ተናገረ። በሰማይም በምድርም ያለ እርሱ ሁሉ በሆነ የሆነ ነው። ስለዚህም እኔ ተጎንብሼ የእግሩን ጫማ ልፈታ ይገባኛል አለ። ከዚያም አቤቱ የሴት አገልጋይህን እኔ ልጅህ አገልጋይህን ይቅር በለኝ፣ ምስጢራትንም ሁሉ አስረዳው፣ አንተ ተቀዳሚ ተከታይ የሌለህ የእግዚአብሔር ልጅ ነህ በማለት አሰምቶ ጮኸ። ጌታ ኢየሱስ ክርስቶስም ለደቀ መዛሙርቱ ነገሩን ነግሯቸው ከፈጸመ በኋላ ጎዳናዬን በመጥረግ የአዋጅ ነጋሪን ትምህርት ትሰሙ ዘንድ ኑ ወደ ዮርዳኖስ እንሂድ አላቸው። በዚያም እንደ መለከት ቀንድ የሚጮህ በንጉሠ ነገሥቱ ፊት አዋጅ ነጋሪ እሱን ታያላችሁ። በበረሃ ውስጥ የሚያበራ መብራት እሱ ወደ እርሱ ኑ እንሂድ። በመንፈስ ቅዱስ የተሞሸረ ሰርገኛ ኑ ወደ እርሱ እንሂድ። እውነት እላችኋለሁ በዚህ ዓለም ሴቶች ከወለዷቸው ሁሉ ማንም ከዮሐንስ የሚበልጥ እንደሌለ እውነት እላችኋለሁ። ትሩፋቱና በሥራውም ሁሉ እንደ ነቢዩ ኤልያስ ነው። ዛሬ ክፉ ሞትን እቀጠቅጠዋለሁ፣ ስልጣኑንም አጠፋዋለሁ፣ በባህር ውስጥም እጨምረዋለሁ። ዛሬ ሰማይና ምድር ይቀደሳሉ። ዛሬ የነቢያት ትንቢት ይፈጸማል። ዛሬ ባህር እኔን ትመለከታለች፣ ተመልክታለችም ትሸሻለች። ዛሬ በዮርዳኖስ ያየኛል፣ ዳሩ ግን ወደ ኋላው ይሸሻል። ዛሬ የዲያብሎስ ስልጣን ይጠፋል። ዛሬ ዓለም ትበራለች። ዛሬ የሁሉ አባት አዳም ይታደሳል። ዛሬ የሁሉ እናት ሔዋን ኃጢአቷ ይደመሰስላታል። ዛሬ አገዛዜን እገልጥላችኋለሁ፣ የአባቴን ቃል አሰማችኋለሁ፣ የመንፈስ ቅዱስንም ኃይል አሳያችኋለሁ። ዛሬ የሦስትነቴ ምስጢርን እገልጽላችኋለሁ። ዛሬ ተራሮችና ኮረብቶች እንደ በግ ግልገል ወይንም ጠቦት ይዘላሉ። ዛሬ አሕዛብ ሁሉ በእጃቸው እያጨበጨቡ ደስታቸውን ይገልጻሉ። ዛሬ የመካኒቱ ልጅ ዮሐንስ ያየኛል፣ በልቡም ደስ ይለዋል። ዛሬ ልበ በሽተኞች ሁሉ ይፈወሳሉ። ዛሬ በጨለማ ውስጥ ላሉ ሁሉ ብርሃን ይወጣላቸዋል። ዛሬ በአምሳሌ የፈጠርኩትን ከሲኦል አወጣዋለሁ። ዛሬ የሰማይ በሮች ይከፈታሉ። ዛሬ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። ዛሬ እኔን ማን እንደሆንኩ ትረዳላችሁ፣ ከወዴትም እንደመጣሁ ታውቃላችሁ። ዛሬ ስለ እኔ ሲመሰክር የአብን ቃል ትሰማላችሁ። ዛሬ ዮርዳኖስ ከሌሎች ወንዞች ጋር ደስ ይለዋል። ዛሬ ሰማይና ምድር ያበራሉ፣ መራራውም ውሃም ጣፋጭ ይሆናል። የተጠሙም ከእርሱ ጠጥተው ከጥማቸው ይረካሉ። ዛሬ ወገኖቼን አድሳለሁ። ዛሬ ፀሐይ ብርሃኑን ይሰጣል ብሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። እስከ ዘላለሙ ድረስ ለእግዚአብሔር ክብር ምስጋና ይግባውና በእውነት ነቢዩ እንደተናገረው ይህች ዕለት እግዚአብሔር የመረጣት ቀን ናት። ይቅርታውና ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ይህን ነግሯቸው ከፈጸመ በኋላ በኢየሩሳሌምና በዮርዳኖስ መካከል በምትገኝ ቦታ ቢታንያ ደረሱ። ከዚያም በአልዓዛር ቤት አደሩና በማግስቱ ወደ ዮርዳኖስ ወንዝ ደረሱ። ዮሐንስም ጌታ ኢየሱስን ባየው ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ በማለት በታላቅ ቃል አሰምቶ ተናገረ። ይህ እኛን ለማዳን የመጣ የእግዚአብሔር ልጅ ነው። ነቢዩ ዘካርያስ ስለ እርሱ ትንቢት የተናገረለት የነገስታት ንጉሥ የሚሆን ተቀዳሚ ተከታይ የሌለው የእግዚአብሔር አንድያ ልጅ ይህ ነው በማለት አሰምቶ ተናገረ። በዚያም ጊዜ ጌታ ኢየሱስ ክርስቶስ ዮሐንስን ጠራውና ዛሬ ከእኔ ዘንድ በሚደረገው ኃይል ሕግን ትፈጽም ዘንድ እነሆ የመጠመቂያዬ ጊዜ ደርሷልና ተነስተህ አጥምቀኝ አለው። ዮሐንስም እኔ ከአንተ ዘንድ መጠመቅ ይገባኛል እንጂ እኔ አገልጋይ ስሆን አንተ ከእኔ ዘንድ ስለ መጠመቅ እንዴት መጣህ? ሲል መለሰለት። ጌታ ኢየሱስም ዮሐንስ ሆይ በእኔ መጠመቅ ደስ ሊልህ ይገባል። እጅህንም በራሴ ላይ በምትጭንበት ጊዜ አትፍራ፣ እኔ ራሴን የማጠምቀው እኔ ነኝና አንተስ እጅህን በራሴ ላይ ጫን። ዮሐንስ ሆይ ትእዛዜንም እምቢ አትበል። ወደዚህ ዓለም የመጣሁት ስለ እሱ ነውና ስለ እኔም ነቢያት እንደተናገሩት የትንቢቱን ሕግ መፈጸም ተገቢ ነውና አለው። ጌታ ኢየሱስም ዮርዳኖስ እንደደረሰ የዮርዳኖስ ባህር ባየው ጊዜ 40 ክንድ ያህል ወደ ኋላው ተመለሰ። ውሃውም እንደ እሳት ፍም ሆነ። ወንጌላዊው ዮሐንስ የዮርዳኖስ ባህር ከጌታ ኢየሱስ ፊት ሸሽቶ ወደ ኋላው ተመለሰ። እነሆ እኔ አየሁ ብሎ በእውነት እነግራችኋለሁ አለ። ጌታ ኢየሱስም በጥምቀቴ ሰዓት ወዲያና ወዲህ ሳትነቃነቅ በቦታህ ሰጥ ብለህ ቁም ብሎ ዮርዳኖስን አዘዘው። ከዚያም ነቢዩ ዳዊት አቤቱ ውሆች አዩህ አንተን አይተው ሸሹ ብሎ የተናገረው ትንቢት ይፈጸም ዘንድ ባህሩ ተመልሶ ጸጥ ብሎ ቆመ። ዳግመኛም ዓለምን በጥበቡ ሊያድናት የመጣ ከጌታችን ከኢየሱስ ክርስቶስ ፊት ባህር ስለመሸሿ ባህር ምን ሆንሽ ትሸሻለሽ? አንተስ ዮርዳኖስ ወደ ኋላ የተመለስከው ምን ሆነህ ነው? በማለት ዳዊት ይህንን ትንቢት ተናገረ። የዮሐንስም የዮርዳኖስ ባህር ወደ ኋላ መሸሹንና በጌታ ኢየሱስ ክርስቶስ ትእዛዝ ተመልሶ ወደ ቦታው መግባቱን በተመለከተ ጊዜ እየራደ እየተንቀጠቀጠ በጌታ ፊት ሰገደ። ጌታዬና አምላኬ ሆይ፣ የሴት አገልጋይህ ልጅ አገልጋይህን ይቅር በለው፣ እጁንም በራስህ ላይ ይጭን ዘንድ አታስገድደው፣ ጌታ ለባሪያው መዋረድ አይገባውምና። አንተ ጌታ ስትሆን እኔ አገልጋይህ፣ አንተ ንጉሥ ስትሆን እኔ ተገዢ፣ አንተ ፈጣሪ ስትሆን እኔ ፍጡር፣ አንተ ኃያል ሰማያዊ ስትሆን እኔ ደካማ ምድራዊ፣ አንተ የእግዚአብሔር ልጅ ስትሆን እኔ ግን የሰው ልጅ ነኝና ይህ እንዴት ይሆናል? አለው። ጌታ ኢየሱስም ያዘዝኩህን ሁሉ ማድረግ ይገባል፣ ይህንንም መፈጸም ይገባል አለው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ልብሱን አውልቆ ወደ ዮርዳኖስ ባህር ገብቶ ከባህሩ ሞገድ መካከል ቆመ። በዚያም ከዮሐንስ ዘንድ ሊጠመቁ የመጡ ብዙ ሰዎች ተሰብስበው ነበረ። ጌታችንም ዮሐንስን እንግዲህ እንዳዘዝኩህ አድርግ አለውና ዮሐንስ እጅግ እየተንቀጠቀጠ እጁን በጌታችን ራስ ላይ ጫነ። ከዚያም ዮሐንስ ራሱን ወደ ላይ ወደ ሰማይ አቅንቶ ሲመለከት መንፈስ ቅዱስ ከሰማይ ወርዶ በጌታችን በኢየሱስ ክርስቶስ ራስ ላይ በርግብ አምሳል ሲቀመጥ አየ። በዚሁ ጊዜም ከሰማይ እንዲህ የሚል ድምፅ ሰማ። ይህ የምወደው ልጄ ነው። ይህ ዓለምን ለማዳን የፈቀድኩበት ልጄ ነው። ይህ በአካላዊ ቃልነቱ ሰማይና ምድርን የፈጠርኩበት ልጄ ነው። ይህ ከአዝማናትና ከዓመታት በፊት የወለድኩት ልጄ ነው። ይህ ከእኔ በባህሪ በሕልውና ተፈልጦ ወይም ልዩነት የሌለበት ልጄ ነው። ይህ እኔ በእሱ እሱ በእኔ ሕልዋን ሆነን የምንኖር ልጄ ነው የሚል ድምፅ ከሰማይ ተሰማ። ይህም ከሰማይ የመጣ ቃል በዮሐንስ መጥምቅ በደቀ መዛሙርቱና በዚያም በተሰበሰቡት ሁሉ ዘንድ በተሰማ ጊዜ ሁሉም በጌታችን በኢየሱስ ክርስቶስ አምነው ሃይማኖታቸውን አጠነከሩ፣ ልባቸውንም አጸኑ። ዮሐንስም በቃሉ የእውነት ምስክርነቱን ሲሰጥ መንፈስ ቅዱስ ከሰማይ ወርዶ በጌታችን በኢየሱስ ክርስቶስ ራስ ላይ በርግብ አምሳል ሲቀመጥ አየሁ፣ አብ ስለ ልጁ በቃሉ ሲመሰክር ሰማሁ ብሎ ተናገረ። ጌታችን ኢየሱስ ክርስቶስም ከዮርዳኖስ ባህር በወጣ ጊዜ ከሰማይ ብዙ መላእክት ወርደው በአየር ላይ ረበቡ፣ በምድርም ዙሪያ ቆሙ። ከዚያም በክንፈ ሰረገላ ሆነው ከዮርዳኖስ ባህር በክብር አጅበውት አወጡት። ከዚያም በአንድነት ሰገዱለት። ጌታችን ኢየሱስ ክርስቶስም ከደቀ መዛሙርቱ ጋር ከዮርዳኖስ ወደ ኢየሩሳሌም ገዳም ሄደ። ለዘላለሙ ለእሱ ክብር ይግባው፣ አሚን። ይቅርታውና ቸርነቱ ለዘላለሙ በሁላችን ከጥምቀት ልጆች ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሚን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የሕያው እግዚአብሔር ልጅ ሰው የሆነ የማርያም ልጅ ለሰው ልጅ ሕግን የሰራ እሱ አምላክ ሲሆን ከቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደመሆኑ መጠን ለእስራኤል ሕግ ሲታዘዝ ኖረ። ከብቻዋ ከኃጢአት በቀርም ሰብአዊ ሕግን ሁሉ ፈጸመ። ከሁሉ ይልቅ ከመንፈስ ቅዱስ ልጅነትን አግኝተን በምንድንበት ገንዘብ መልካሚቱን ጥምቀቱን መረጣት። እርሱ በቅዱስ ወንጌል ማንም ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ይወርስ ዘንድ አይቻልም ብሏልና። ስለዚህ ጌታችን ለእኛ አርአያ የሆነን ዘንድ በነቢዩና በካህኑ በዘካርያስ ልጅ በመጥምቁ ዮሐንስ እጅ ተጠምቆ የጥምቀትን ስርዓት አደረገልን። እንግዲህ ከሆነ ከኦሪት እንደተጻፈውና እንደዚሁ ነቢዩ ኢሳይያስ ከኦሪት ቃል ጋራ በመተባበር ስለ ወንድ ልጅና ስለ ሴት ልጅ ስርዓተ ጥምቀት ሲናገር እነሆ ወንዶች ልጆችሽን በጫንቃቸው ተሸክመው ሴቶች ልጆችሽንም በክንዳቸው ታቅፈው ወደ አንቺ ያመጧቸዋል ብሎ እንደተናገረ ወንድ ልጅ በተወለደ በ40 ቀኑ ሴት ልጅ በተወለደች በ80 ቀን መጠመቅ ይገባቸዋል። ዳግመኛም ጌታችን ያመነ የተጠመቀ እርሱ ይድናል ብሎ እንደተናግሯልና አስቀድመን እንደተናገርነው ኢሳይያስ ይህን ትንቢት የተናገረላት ጽዮን ናት። ጽዮን ማለትም የክርስቲያን ልጆች ተጠምቀው የመንፈስ ቅዱስ ልጅነት የሚያገኙባትና የክርስቶስ ቅዱስ ሥጋው ክቡር ደሙን ተቀብለው ክብሩን የሚወርሱባት በክርስቶስ ክርስቲያን ተብለው የሚሰየሙባት ቅድስት ቤተ ክርስቲያን ናት። ወደ ቀደመው ነገራችን እንመለስና ጌታችን ኢየሱስ ክርስቶስን በዮርዳኖስ ውሃ ያጠመቀ የዘካርያስ ልጅ የዮሐንስ የትሩፋቱ ዜና እንደዚህ ነው። ዮሐንስ ከተወለደ 2 ዓመት ከሆነውና ሰብአ ሰገልም ለሕፃኑ ክርስቶስ ሰግደው ከተመለሱ በኋላ ሄሮድስ ሕፃናትን ሁሉ አስፈጀ። ሰዎችም ለንጉሡ ለሄሮድስ ያ አንተ የምትሻው ሕፃን በካህኑ በዘካርያስ ቤት አለልህ ሲሉ ነገሩት። ሄሮድስም ሕፃኑን ይዘው ይገድሉት ዘንድ ወታደሮችን አዘዘ። ዘካርያስም ልጁ ዮሐንስን ይገድሉት ዘንድ ሄሮድስ ጭፍሮችን እንዳዘዘ በሰማ ጊዜ ሕፃኑን በጫንቃው ተሸክሞ ወስዶ ከቤተ መቅደስ አግብቶ በመሠዊያው ክንፍ ላይ አስቀመጠውና ይጸልይበት ጀመረ። ካገኙትም ከዚህ ወስደው ይግደሉት አለ። ጭፍሮቹም ወደ ዘካርያስ ቤት ሄደው ሕፃኑ ዮሐንስን ባላገኙት ጊዜ ፈጽመው ተቆጡ፣ ተናደዱ። ከዚያም ወደ ቤተ መቅደስ ሄደው ዘካርያስን አገኙትና ከዚያ ገደሉት። በዚያም ጊዜ የእግዚአብሔር መልአክ ዮሐንስን ከቤተ መቅደስ ወስዶ እመቤታችን ዮሴፍና ሰሎሜ ሄሮድስ ይገድሉት ዘንድ የሚሻውን ሕፃኑ ኢየሱስን ይዘው ከተሸሸጉበት ከኢዮሳፍጥ በረሃ አደረሰው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ሕፃኑ ዮሐንስን ባየችው ጊዜ ከመልአኩ እጅ ተቀብላ ስማ ታቀፈችው፣ ባረከችውም። ከሕፃኑ ልጇም ጋራ ሰላም አባባለችው። መንፈስ ቅዱስም ያድርበት ዘንድ የልጇን ቀኝ እጅ አንስታ በላዩ ላይ ጫነችበትና ባረከችው። ከዚህም በኋላ እመቤታችን መልአኩን ይህንን ሕፃን ወስደህ ዘጲጣ ከሚባል ገዳም አስቀምጠው፣ ልጄ ለተመረጠች የጥምቀቱ ዕለት እስኪጠራው ድረስ ከዚያ ጠብቀው አለችው። በዚያም መልአኩ ወስዶ በገዳም አስቀመጠው። ሕፃኑም አደገ፣ በመንፈስ ቅዱስም ኃይል በረታ፣ በሰውነቱም ሁሉ ፍጹም እውቀት የተመላበት ሆነ። የእግዚአብሔር ጸጋ አድሮበታልና። እግዚአብሔርም ለዮሐንስ ሥጋውን የሚሸፍንበት እንደ በግ ጠጉር ከራስ ጸጉር እስከ እግር ጥፍር ድረስ በመላ አካሉ ጠጉር አበቀለለት። ጽሕሙ ያማረ እንደ ቁራም የጠቆረ እንደ ነጭ ሐርም የተፈተለ ነው። የጸጉሩም ርዝማኔ አንድ ክንድ ከስንዝር ነበረ። ግርማው እንደ አንበሳ የሚያስፈራ ነው። ቁመቱም እንደ ዘንባባ ነው። መዓዛው ብዙ ዋጋ እንደሚያወጣ እንደ ከበረ ጲስጥቂስ እንደሚባል ሽቶ ያማረ የተወደደ ነው። መዓዛውም ጫካውን ይመላው ነበረ። በጽሕሙ የተከበበ ፊቱም እንደ እግዚአብሔር መልክ ነበረ። ወገቡም የሚታጠቀው በቆዳ ዝናር ነው። እንቦጣ የሚባል ቅጠል ደቁሶ ጨው ነስንሶ ከመመገብ በቀር እህል ወይንም እንጀራ አይቀምስም ነበረ። ባለ ዘመኑ ሁሉ ከጣዝማ ወይንም ከጋጃ ማር በስተቀር የወይን ጠጅ ወይንም ጠላ አይጠጣም። የመንፈስ ቅዱስ ኃይል አድሮበታልና። ዳግመኛም ወደ ቀደመው ነገራችን ማለት ዮሐንስ ጌታ ኢየሱስ ክርስቶስን አጠመቀው ወዳልነው ነገራችን እንመለስ። ከዚህ ሁሉ ነገር በኋላ መጥምቁ ዮሐንስ የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መንግሥተ ሰማያት በልጅነት ለልጅነት በሃይማኖት ልትሰጥ ቀርባለችና እመኑ እያለ ሲያስተምር ደረሰ። መንገድህን የሚጠርግ የሚደለድል መልእክተኛዬን እነሆ በፊትህ እልካለሁ ተብሎ በነቢይ የተነገረለት ይህ ዮሐንስ ነውና። በዚያም ጊዜ ጌታ ኢየሱስ ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ከዚያም ጌታችን ኢየሱስ ክርስቶስ ዮሐንስን አንተ ታጠምቀኝ ዘንድ እፈቅዳለሁ አለው። ዮሐንስ ግን ባሪያ በጌታው እጅ ቢጠመቅ እንጂ ጌታ በባሪያው እጅ ይጠመቃልን? በዚያውስ ላይ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ይሄዳልን ብሎ አይሆንም አለው። ጌታችን ኢየሱስ ክርስቶስም መልሶ አንድ ጊዜስ ተው፣ ይህንን ተልእኮ መፈጸም ይገባናል። አንተም መጥምቀ መለኮት እየተባልክ ልዕልናህ፣ እኔም በባሪያው እጅ ተጠመቀ እየተባልኩ ትሕትናዬ ሲነገር ይኖራልና አለው። እሺ በጎ ካለ በኋላም ስመ አብ በአንተ ሕልው ነው፣ ስመ ወልድ የአንተ ነው፣ ስመ መንፈስ ቅዱስም በአንተ ሕልው ነው። እንግዲህስ ሌላውን በአንተ ስም አጠምቃለሁ፣ አንተን ሳጠምቅ ግን አቤቱ ምን እላለሁ አለው። ጌታችን ኢየሱስ ክርስቶስም እንደ መልከ ጼዴቅ ሥርዓት አንተ የዓለም ካህን ነህ፣ ብርሃንን የምትገልጥ ብሩክ የአብ የባሕሪ ልጅ ይቅር በለን እያልክ አጥምቀኝ አለው። ከዚያም ተያይዘው ወደ ዮርዳኖስ ባህር ወረዱ። በዚያም ጊዜ የዮርዳኖስ ባህር ጌታ ኢየሱስ ክርስቶስ ወደ እሷ ሲወርድ ስላየች ፈርታ መሸሽ ጀመረች። ይልቁንም መለኮታዊ እሳት ባህሩን በከበበው ጊዜ የዮርዳኖስ ወንዝ ወዴት እንደሚሄድ ጨነቀው፣ ጠበበው። በዚያም ጊዜ ባህር ፈጣሪዋን አይታ ሸሸች፣ ዮርዳኖስም ወደ ኋላው አፈገፈገ ተብሎ በነቢዩ ቃል የተነገረው ደረሰ፣ ተፈጸመ። ዳግመኛም አቤቱ ውሆች አዩህ፣ ባህሮችም አይተውህ ፈሩ፣ የባህር ጥልቆችም ተነዋወጡ፣ ፈሳሾቹም ጮኹ ተብሎ የተነገረው ትንቢት በዚህን ጊዜ ደረሰ፣ ተፈጸመ። ባህር ሸሸች ወዳልነው ነገር እንመለስ። ጌታችን ባህሪቱን ስትሸሽ ባያት ጊዜ ባለሽበት በቀኝና በግራ እንደ ግድግዳ ጸንተሽ ቁሚ አላትና ጸንታ ቆመች። በዚህም ጊዜ የዮርዳኖስ ባህር ለሁለት ተከፈለችና እያሸበሸበች በደስታ ተቀበለችው። ጌታችን ኢየሱስ ክርስቶስም ገብቶ በባህሯ መካከል ከቆመ በኋላ እንደ ቀድሞ በቦታዋ መላች። ዮሐንስም ያጠምቀው ዘንድ እጁን በዘረጋ ጊዜ ውሆች በኢየሱስ ራስ ላይ ፈሉ፣ ተፍለቀለቁ። እነሆ በዚያም ጊዜ ሰማይ ተከፈተና መንፈስ ቅዱስ መልክዓ ርግብ ባለው ባህሪ ወርዶ በራሱ ላይ ተቀመጠ። ከሰማይም የምወደው ልጄ ደስታዬን የምገልጽበት ልጄ ይህ ነው፣ እርሱን ተቀበሉት የሚል ቃል መጣ። በዚህም ጊዜ አዳምና ሔዋን የዲያብሎስ ባሮች ናቸው ብሎ በእብነ ሩካብ በረድ ጽፎ ዲያብሎስ በዮርዳኖስ ባህር አስቀምጦት የነበረውን የባርነት መዝገብ እንደ ሰም አቅልጦ አጠፋው። ጌታችን ኢየሱስ ክርስቶስም በተጠመቀ ጊዜ ዕድሜው 30 ዓመት ከ13 ቀን ነው። ወሩም ጥር 10 11 ቀን ሲሆን ዕለቱም ማክሰኞ ነበረ። ገድለ መጥምቀ መለኮት ቅዱስ ዮሐንስ። ያን ጊዜም ጌታችን ደቀ መዛሙርቱን ኑ ወደ ዮርዳኖስ እንሂድ አላቸው። ብዙ ምስጢርንም አስቀድሞ ነግሯቸው ነበርና። እነርሱም በኢየሩሳሌም በዮርዳኖስ መካከል እስካለች እስከ ቢታንያ ድረስ አብረው ከእርሱ ጋር ሄዱ። በአልዓዛርም ቤት ውስጥ አደሩ። ዳግመኛም ጌታችን እንዲህ አላቸው፣ መንገዴን በሚጠርግ በምድረ በዳ አዋጅ ነጋሪ ሆኖ ወደሚሰብከው ቃሉን ትሰሙ ዘንድ ኑ ወደ ዮርዳኖስ እንሂድ አላቸው። በነገስታት ንጉሥ ፊትም እንደ ነጋሪት ጩኾ አሰምቶ ወደሚያስተምር ወደ ምድረ በዳው ብርሃን ኑ እንሂድ አላቸው። በእኔ ስም አሰምቶ ወደሚያስተምረው ወደ በረሃው ኮከብ ኑ እንሂድ አላቸው። እውነት እውነት እላችኋለሁ ሴቶች ከወለዱ ሁሉ ዮሐንስ መጥምቅን የሚበልጠው የለም፣ ስራውም እንደ ነቢዩ ኤልያስ ነው አላቸው። በማግስቱ ግን በስጋው ልዩነት የሚያንሰው ይበልጠዋል። ክፉም አውሬ ቀጥቅጬ የዲያብሎስን ስልጣን ሽሬ በውሃ ውስጥ አጠፋ ዘንድ ኑ ዛሬ ወደ ዮርዳኖስ እንሂድ። ዮርዳኖስም ዛሬ ታየኛለች፣ ወደ ኋላዋም ትሸሻለች። ሰማይና ምድርም ደስ ይሰኛሉ። እነሆ ዛሬ በአምሳሌ የፈጠርኩት አዳምን አድሰዋለሁ፣ የሔዋንንም ኃጢአት ደምስሼ አስወግዳለሁ። እነሆ የባሕሪ አምላክነቴን እገልጽላችኋለሁ፣ የመንፈስ ቅዱስንም ኃይል አሳያችኋለሁኝ፣ የሰማያዊ አባቴንም ቃል አሰማችኋለሁ። ዛሬ ተራሮችና ኮረብቶች ሁሉ እንደ በጎች ጠቦቶች በደስታ ይዘላሉ፣ አሕዛብም ሁሉ በእጃቸው እያጨበጨቡ ደስ ይሰኛሉ። መካን የነበሩት የኤልሳቤጥና የዘካርያስ ልጅ ዛሬ በዮርዳኖስ አይቶኝ በልቡ ደስ ይሰኛል። የልብ ሕመምተኞችም ሁሉ ዛሬ ይፈወሳሉ። በአምሳሌና በአርአያ የፈጠርኳቸውን ዛሬ ሳድናቸው በጨለማና በሞት ጥላ ስር ላሉትም ዛሬ ብርሃን ይወጣላቸዋል። እነሆ ሰማያት ሲከፈቱ ሰማያዊ አባቴም ዛሬ ስለ እኔ ሲመሰክር ቃሉን ትሰማላችሁ። ዛሬ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። እነሆ እኔንም ማን እንደሆንኩ ከየትስ እንደመጣሁ አውቃችሁ ትረዳላችሁ። እነሆ ዮርዳኖስም ከወንዞች ሁሉ ዛሬ ደስ ይሰኛል። እነሆ ዛሬ መራራው ውሃ ጣፋጭ ውሃ በሆነ ጊዜ ፀሐይ ሰባት እጅ ብርሃኗን ትሰጣለች። የተጠሙትም ሁሉ ከጣፋጩ ውሃ ጠጥተው ይረካሉ። እግዚአብሔር የሰራት ቀን ይህች ናት፣ ሐሴትንም እናድርግ በእርሷም ደስ ይበለን ብሎ ዳዊት እንዳመሰገናት በዚህች ዕለት በዚህች ትልቅ ቀንም ያረጁ ፍጥረታት ሁሉ ዛሬ አድሳቸዋለሁ። በዚያችም ቀን ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ወንዝ ያጠምቀው ዘንድ ከገሊላ ወደ ዮርዳኖስ መጣ። ጌታችንም ይህንን ቃል ለደቀ መዛሙርቱ ነግሯቸው ከጨረሰ በኋላ በዮሐንስ እጅ በዮርዳኖስ ወንዝ ለመጠመቅ መንገድ መሄድ ጀመረ። ዮሐንስም በእሱ ዘንድ አድሮበት ባለው በመንፈስ ቅዱስ ጸጋ ጌታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ ባየ ጊዜ አሰምቶ በታላቅ ቃል እንዲህ አለ። እኛን ለማዳን የመጣው የእግዚአብሔር በግ እነሆ። ነቢያት ስለ እርሱ ትንቢት የተናገሩለት ንጉሠ ነገሥት ይህ ነው። ዘካርያስም ነውርና ነቀፋ የሌለበት ዋህድ የእግዚአብሔር ልጅ ብሎ ስለ እሱ ትንቢት የተናገረለት ይህ ነው። በእውነት ተቀዳሚና ተከታይ የሌለው ለመንግስቱም ፍጻሜ የሌለው አምላክ ይህ ነው እያለ ተናገረ። ዮሐንስም ይህንን ቃል እየተናገረ ሳለ ጌታችን ኢየሱስ ክርስቶስ ጠርቶ እንዲህ አለው፣ ዮሐንስ ሆይ ስለ እኔ የተጻፈውን ሕግ ሁሉ ትፈጽም ዘንድ እነሆ ይገባሃል። እነሆ ባየኸው ሁሉ ምስክር ትሆን ዘንድ በአንተ እጅ የምጠመቅበት ጊዜ ስለደረሰ አጥምቀኝ አለው። ዮሐንስም ለጌታችን እንዲህ ብሎ መለሰለት፣ ወደ አንተ መጥቼ መጠመቅ ለእኔ ይገባኛል እንጂ እኔ ባሪያህ ሆኜ ሳለ በእኔ እጅ ትጠመቅ ዘንድ ስለምን ወደ እኔ መጣህ? አንተ ጌታ ሆነህ ይህ ነገር ፈጽሞ አይገባም አለው። ጌታችንም ዮሐንስ ሆይ በአንተ እጅ ስለ መጠመቄ ደስ መሰኘት ይገባሃል። ዮሐንስ ሆይ እወቅ፣ አትፍራም። አንተ እጅህን በራሴ ላይ ታኖራለህ፣ ሰውነቴንም እኔ አጠምቃታለሁ። እነሆ አንተ እጅህን በራሴ ላይ ታኖራለህ፣ እኔ ሰውነቴን እቀድሳታለሁ። ዮሐንስ ሆይ እምቢ አትበለኝ፣ እነሆ ነቢያት ስለ እኔ የተናገሩትን ሕግና ትእዛዝ ሁሉ ልፈጽም መጥቻለሁና ብሎ ነገረው። ጌታችንም ይህንን ቃል ለዮሐንስ ነግሮት ከጨረሰ በኋላ ወደ ዮርዳኖስ ውሃ ውስጥ ገባ። ያን ጊዜም ዮርዳኖስ 40 ክንድ ወደ ኋላው ተመልሶ ሸሸ። ውሃውም በእሳት እንዳፈሉት ሆነ። በጸናችው የጥበቡ ኃይልም አዳምን ከነ ልጆቹ ለማዳን ወደዚህ ዓለም ከመጣው ከጌታችን ፊት በዮርዳኖስ ስለመሸሿና ወደ ኋላዋ ስለመመለሷ ነቢዩ ዳዊት ይህንን ትንቢት ተናገረ። አቤቱ ውሆች አዩህ፣ ውሆቹም አይተው ፈሩ። አንቺ ባህር የሸሸሽው፣ አንቺም ዮርዳኖስ ወደ ኋላ የተመለስሽው ምን ሆናችኋል? ወንጌላዊው ዮሐንስም እውነት እውነት እላችኋለሁ ዮርዳኖስ ከጌታችን ፊት ወደ ኋላው ተመልሶ ሲሸሽ በዓይኖቼ እነሆ እኔ ራሴ አይቼዋለሁ ተመልክቼዋለሁ አለ። ያን ጊዜም ጌታችን ዮርዳኖስን እንዲህ በማለት ገሰጸው። ዮርዳኖስ ሆይ በጥምቀቴ ጊዜ አትሽሽ፣ ባለህበትም ቦታ ተመልሰህ ቁም አለው። ጌታችንም ይህንን ቃል በተናገረው ጊዜ የነቢዩ የዳዊት ትንቢት ይደርስ ዘንድ ይፈጸም ዘንድ ውሃው ወደ ቦታው ተመልሶ ቆመ። ከጌታችን ፊትም ወድቆ ሰገደለት። ዮሐንስም ዮርዳኖስ ወደ ኋላዋ ተመልሳ መሸሿንና በጌታችን ትእዛዝ ወደ ቀደመ ቦታዋ ተመልሳ ከጌታችን ፊት ስትሰግድለት ባየና በተመለከተ ጊዜ ፈራ፣ ደነገጠ፣ ታላቅ መንቀጥቀጥም አደረበት። ዮሐንስም ከጌታችን ከኢየሱስ ክርስቶስ ፊት ሰገደለት፣ እንዲህም አለው፦ አቤቱ ጌታዬና ፈጣሪዬ ሆይ እኔን ባሪያህን የሴት ባሪያህንም ልጅ ይቅር በለው፣ እጁንም በራስ ላይ ያኖር ዘንድ አታስገድደው። ጌታውና ፈጣሪውም ለአገልጋዩና ለባሪያው ራሱን ዝቅ ማድረግ አይገባውም። ባሪያውና አገልጋዩም የጌታውን ሥራ መስራት አይገባውም። እነሆ አንተ ጌታዬና ፈጣሪዬ ነህ፣ እኔ አገልጋይህ ባሪያህ ነኝ። አንተ ንጉሥ ነህ፣ እኔ ታዛዥ አገልጋይ ነኝ። አንተ ፈጣሪ ነህ፣ እኔ ፍጡር ነኝ። አንተ ኃያል ሰማያዊ ነህ፣ እኔ ደካማ ምድራዊ የሰው ልጅ ነኝ። ይህስ ሥራ እንደምን ይሆንልኛል? አለው። አቤቱ ጌታዬ ሆይ ይህንን ሁሉ ደካማነቴን ተመልክተህ እጁን በራስህ ላይ ያኖር ዘንድ ባሪያህን አታስገድደው አለው። ጌታችንም ለዮሐንስ መለሰለትና እንዲህ አለው፣ ይህ ለእኛ ተድላ ደስታ ነውና እውነትን ሁሉ መፈጸም ይገባናልና ያዘዝኩህን አድርግ አለው። ዮሐንስም እነሆ እኔ ካንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን? ብሎ አይሆንም አለው። ጌታም አንድ ጊዜ ቢጠመቅ እንጂ ሁለተኛ አይጠመቅምና በሰውነቱ ቢጠመቅ እንጂ በአምላክነቱ አይጠመቅምና። ጌታችንም ለዮሐንስ መለሰለትና ዳግመኛ እንዲህ አለው፣ አንድ ጊዜ ተው፣ ይህ ለእኛ ተድላችን ነውና አለው። አንተም መጥምቀ መለኮት ተብለህ ክብርህ ይነገራል፣ እኔም በባሪያው እጅ ተጠመቀ ተብዬ ትሕትናዬ ይነገራልና አለው። ጌታችንም ለዮሐንስ ይህንን ቃል ከነገረው በኋላ ዮሐንስም ተወው። ዮሐንስም ለጌታችን እንዲህ በማለት መለሰለት፣ የአብም ስም በአንተው አለ፣ የወልድም ስም ራስህ ነህ፣ የመንፈስ ቅዱስም ስም በአንተው ሕልው ሆኖ አለ። ሌላውም በአንተ ስም አጠምቃለሁ፣ አንተን ግን በማን ስም አጠምቃለሁ አለው። ጌታችንም ዮሐንስን እንዲህ እያልክ አጥምቀኝ አለው። እንደ መልከ ጼዴቅ ሹመት የዓለሙ ካህን ብርሃንን የምትገልጽ የአብ የባሕሪ ልጅ አቤቱ ይቅር በለን፣ የዓለምን ኃጢአት የምታስወግደው የእግዚአብሔር በግ ይቅር በለን እያልክ አጥምቀኝ አለው። ከዚህም ነገር በኋላ ጌታችን ዮሐንስን ጠራውና ዮሐንስ ሆይ ወደ እኔና ወደዚህም ቀርበህ ፈጥነህ አጥምቀኝ አለው። ከዚህም በኋላ ጌታችንና ዮሐንስ ወደ ዮርዳኖስ ውሃ ውስጥ ገቡ። ባህረ ዮርዳኖስም እኩሉ ወደ ቀኝ እኩሉ ወደ ግራ ሸሸ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላ ተመለሰ ያለው የነቢዩ የዳዊት ቃል በዚያን ጊዜ ደረሰ፣ ተፈጸመ። ጌታችንም ማየ ዮርዳኖስን እንዲህ ብሎ ገሠጸው። ዮርዳኖስ ሆይ በጥምቀቴ ጊዜ አትሽሽ፣ ወዳለህበትም ቦታ ተመልሰህ ቁም አለው። በዚህም በኋላ ማየ ዮርዳኖስ ወደ ቀድሞ ቦታው ተመልሶ ቆመ። ውሆቹም ፈልተው በጌታችን ራስ ላይ ፈሰሱ። ያን ጊዜም ዮሐንስ ጌታችን ኢየሱስ ክርስቶስን ጥር 11 ቀን ከሌሊቱ በ10 ሰዓት አጠመቀው። ጌታችን ኢየሱስ ክርስቶስም ከተጠመቀ በኋላ ከውሃው ውስጥ ወጣ። ዮሐንስም ሰማያት ሲከፈቱለት መንፈስ ቅዱስም በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። አብም ከሰማይ ሆኖ እነሆ የምወደው በእርሱ ደስታዬን የምገልጽበት ልጄ ይህ ነው ብሎ ሲመሰክርለት ዮሐንስ ተመለከተ አለ። ዮሐንስም እንዲህ ብሎ ምስክርነቱን ተናገረ። መንፈስ ቅዱስ ከሰማይ ወርዶ በራሱ ላይ ሲቀመጥ አየሁ፣ ተመለከትኩ አለ። እኔ የማውቀው አልነበርኩም፣ ነገር ግን በውሃ እንዳጠምቅ የላከኝ እርሱ በአየው ላይ መንፈስ ቅዱስ በራሱ ላይ ይወርዳል፣ በመንፈስ ቅዱስም የሚያጠምቅ እርሱ ነው አለኝ። እኔ ራሴ አይቻለሁ፣ የእግዚአብሔር ልጅ እንደሆነ ምስክሩ ነኝ አለ። ዮሐንስም ስለ ጌታችን እያስተማረ በእውነት መሰከረ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ የራሱ ፈቃድ ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። የመጥምቀ መለኮት የቅዱስ ዮሐንስ ጸሎቱ በረከቱ የጌታችን የአምላካችን የመድኃኔዓለም የኢየሱስ ክርስቶስ ቸርነቱ ከሁላችን ከጥምቀት ልጆች ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን።
ርእዩ ማያት እግዚኦ ርእዩ ማያት ወፈርሁ ደንገጹ ቀላያተ ማያት ወድምፀ ማያቲሆሙ።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን።